ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ በዚህ አጭር ቪዲዮ ላሳያችሁ የፈለኩት ዩቲዩብ ቪዲዮ upload ካደረጋችሁ በኋላ ገራሚ የሆነ thumbnail እንዴት ሞባይላችን ላይ መስራት እንደምንችል አሳያችኋለሁ ማለት ነው። እንግዲህ ዩቲዩብ thumbnail ለመስራት የተለያዩ ኦፕሽኖች አሉ፣ የተለያዩ አማራጮች አሉ። ኦንላይን ላይ ገብተን የምንሰራባቸው site ኦች አሉ። ስለነዛ site ኦች ሌላ ጊዜ ምናልባት ምሰራ ይሆናል ማለት ነው። ዛሬ ግን ሞባይላችን ላይ ባለ application እንዴት ዩቲዩብ thumbnail ሰርተን ከዛ ዩቲዩብ ላይ upload እንደምናደርገው እንመለከታለን ማለት ነው። ዩቲዩብ thumbnail ኡን ለመስራት የሚያስፈልገን application PixelLab ይባላል። PixelLab ይባላል ማለት ነው። ይህ PixelLab የሚገኘው ያው App Store ማነው ለ Android phone ከሆነ Play Store ላይ ታገኙታላችሁ ማለት ነው። በቃ Play Store ላይ ገብታችሁ PixelLab ብላችሁ search ብታደርጉ ያመጣላችኋል ማለት ነው። ስለዚህ እኔ already ቀደም ብዬ ስላወረድኩት ያው እዛ ገብቼ ማውረዱ ያን ያክል እንትን ስላላለኝ ነው። እናንተ ግን ገብታችሁ PixelLab ብላችሁ search ብታደርጉ፣ በደንብ search ብታደርጉ ታገኙታላችሁ ማለት ነው። ስለዚህ ወደ ጉዳዩ ስንገባ PixelLab ን እንከፍተውና ከከፈትነው በኋላ እዚህ ጋር የሰራሁት ነገር ነበር ቅድም። ልክ እንደዚህ አይነት ይከፈትልናል። እንደዚህ አይነት page ይከፈትልናል። ስለዚህ እንደዚህ እዚህ ላይ እንግዲህ ዩቲዩብ ለዩቲዩብ thumbnail recommended የሆነ image size አለ ማለት ነው። ስለዚህ እሱን ነው set የምናደርገው መጀመሪያ ለዩቲዩብ thumbnail ማነው recommended የሆነው size እዚህ ጋር እንደምታዩት custom square profile picture square ማለት ነው። YouTube channel banner፣ YouTube thumbnail አለ፣ Facebook cover art፣ Google Plus cover photo የሚል አለ። ከነዚህ ውስጥ እንግዲህ YouTube thumbnail ስለሆነ እየሰራን ያለ ነው እኛ YouTube thumbnail ላይ እናደርገዋለን ማለት ነው። ስለዚህ YouTube የሚቀበለው thumbnail በዚህ size የተሰራን ምስል ነው ወይም ፎቶ ወይም ደግሞ picture ነው ማለት ነው። ስለዚህ 1280 በ720 የሆነ YouTube thumbnail እንሰራለን ማለት ነው። ከዛ okay እንለዋለን። Okay ካልነው በኋላ በእንደዚህ መልኩ ይከፈትልናል ማለት ነው። ስለዚህ ምንድን ነው የምናደርገው? የ plus button ኗን ከተጫን በኋላ from gallery የሆነ image መስራት የፈለግነውን እንትን ከጋለሪ እንወስዳለን ማለት ነው። ለምሳሌ እኔ ለምሳሌ አሁን ከላይ የምታዩት አለ። ለምሳሌ English tutor ለመስራት የሆነ ቪዲዮ ሰርቼ እዛ ላይ YouTube thumbnail upload ለማድረግ የዩቲዩብ thumbnail ፈለግኩኝ። ስለዚህ ከኢንተርኔት ላይ ይህንን ምስል አውርጄ ነበረ ከዚህ በፊት ማለት ነው። ሌሎች እንትኖች አሉ፣ እነዚህ image በነፃ የምናወርድባቸው website ኦች አሉ። እነሱንም ሌላ ቀን ቪዲዮ ሰራበታለሁ ብዬ እገምታለሁኝ። ከነዛ ላይ በነፃ free የሆኑ image ኦችን፣ ቪዲዮዎችን እንዴት ማውረድ እንደምንችል ሌላ ቪዲዮ ሰርቼ ያሳያችኋለሁኝ። ለዛሬ ግን ይህንን ምስል ከዛ ነው እንትን ያልኩት። በጣም በጣም አሪፍ ነው፣ quality ያለው፣ ከእንደገና ደግሞ በነፃ ነው ማለት ለምሳሌ ዩቲዩብ ላይ upload ካደረጋችሁት በኋላ ምንም አይነት ምንድን ነው የሚባለው copyright claim አያስከትልባችሁም ማለት ነው። ስለዚህ ይህንን እመርጣለሁ ማለት ነው። ከዛ ይህን ከመረጥኩ በኋላ ምንድነው የማደርገው? Okay የ right ምልክቷን እጫናለሁ ማለት ነው። ስለዚህ የምፈልገው ቦታ እስኪመጣልኝ ድረስ እንደዚህ በማስፋት እንደዚህ አድርገዋለሁ፣ አስተካክለዋለሁ ማለት ነው። ከዛ ከላይ የዚች የ layer ምልክቷን እጫናለሁኝ። ከተጫንኩ በኋላ እንደምታዩት እዚህ ጋር new text አለ፣ ከላይ ደግሞ የጨመርኩት ምስል አለ ማለት ነው። ስለዚህ ምስሉ እንዳይንቀሳቀስ የቁልፍ ምልክቷን እጫናለሁኝ። ስለዚህ ምስሉ አሁን የፈለገ ቢሆን አይንቀሳቀስም ማለት ነው። ስለዚህ እንደዛ አድርጌ ከዛ ይህንን የምስሉን ወደ ታች drag ሳደርገው የ text ኡ ላይ ይወጣል ማለት ነው። ስለዚህ ምንድነው የማደርገው? ይህንን text እሰርዘውና እኔ የምፈልገውን የራሴን መጻፍ የምፈልገው ወይም ደግሞ ዩቲዩብ thumbnail ላይ እንዲታይልኝ የምፈልገውን ጽሁፍ አስገባለሁ ማለት ነው። ስለዚህ English በእንደዚህ አይነት መልኩ መጣልኝ። አሁን font ኡን መቀየር እችላለሁኝ። ለምሳሌ እዚህ ጋር A የምትለዋ ምልክት ላይ ገብቼ font ኡን መቀየር እችላለሁኝ። እዚህ ጋር እንደምታዩት font አለ። በጣም ደስ የሚሉ አሪፍ አሪፍ የሆኑ font ኦች አሉ። በፈለጋችሁት አይነት font መጠቀም ትችላላችሁ ማለት ነው። እስኪ ምናልባት ይሄ የሚያምር ከሆነ በቃ ይሄን እንጠቀም እኔ። ስለዚህ ትንሽ ምስሉ ከፍ እንዲልልኝ እስኪ ቆይ ትንሽ በቃ ይሄን እንጠቀም። እንደምታዩት እዚህ ጋር English የሚለው ተጽፏል። ከዛ በኋላ አሁንም color ኡን ማስተካከል እችላለሁኝ። ለምሳሌ እዚህ ጋር color ኡ እንደምታዩት ጥቁር ማድረግ እችላለሁ። Gradient አለው፣ ከፈለጋችሁ በዚህ አይነት መልኩ ማስቀመጥ ትችላላችሁ ማለት ነው። እስኪ እንደዚህ አድርገን እንሞክረው። እስኪ ይህችን እንሞክራት። ይሄ እንደዚህ እናስቀምጣለን። ከዛ በኋላ texture ኡን ማስተካከል ትችላላችሁ ከፈለጋችሁ። Plus ደግሞ inner shadow አለ፣ መጠቀም ትችላላችሁ። ለምሳሌ አሁን ይሄንን inner shadow ከተጠቀምኩ በኋላ እንደዚህ ማድረግ ትችላላችሁ። ከዛ በኋላ shadow አለው። Shadow ውንም እንደዚሁ አድርጋለሁ። አያችሁ እንዴት ድምቅ ብሎ እንደሚወጣ ማለት ነው። ስለዚህ እንደዚህችን እጠቀማለሁ ማለት ነው። ከዛ በኋላ ወደ አሁን ደግሞ ሌላ text ጨምራለሁ ማለት ነው። English ለምሳሌ greetings የሚል እጨምራለሁኝ። ከዛ በኋላ አሁንም ትንሽ font ኡን መቀየር አለብኝ ማለት ነው። Font ኡን recently የተጠቀምኩትን ነው የምጠቀመው። Font ኡ በእንደዚህ አይነት መልኩ ይመጣልኛል ማለት ነው። ከዛ በኋላ color ኡን አስተካክላለሁ። እንደምታዩት ቅድም gradient ነው የተጠቀምኩት፣ ይህን እጠቀማለሁኝ አሁንም። ከዛ shadow ጨምርበታለሁ፣ inner shadow አደርግበታለሁ ማለት ነው። I think ይሄ መሰለኝ። አዎ። ከዛ በኋላ shadow ስጨምርበት ከላይኛው ጋር በተወሰነ መልኩ እንትን ይላል ማለት ነው። ከዛ አሁንም ሌላ text ጨምራለሁ ማለት ነው። አንድ ላይ መጻፍ ትችላላችሁ፣ ግን ያው እኔ እንዲመቸኝ ነው እንደዛ የማደርገው ማለት ነው። End የምትለዋን እጽፋለሁኝ። አሁንም font ኧን እቀይራለሁ። Font ኡን recent ላይ ገባና እቀይረዋለሁ ማለት ነው። Color ኡን አስተካክላለሁ። Gradient ነው የተጠቀምኩት ቅድም። እዚህም ጋር እንደዚሁ shadow፣ inner shadow አድርግለታለሁ። Inner shadow ካደረግኩለት በኋላ ይህን ስጨምር እንደዚህ ይሆንልኛል ማለት ነው። ከዛ በኋላ አሁንም የመጨረሻ አንድ text ልጨምር፣ ይህን greeting and introduction ማለት ነው። Introduction የሚል ጨምርለታለሁ ማለት ነው። ከዛ አሁንም color ኡን እቀይረዋለሁኝ። Gradient፣ ከዛ font ኡን ልቀይርለት፣ recent ላይ እገባለሁኝ። ትንሽ ወደዚች እናደርጋታለን ማለት ነው። እነዚህን እንትኑን ማስተካከል ትችላላችሁ፣ Reposition ማድረግ ትችላላችሁ ቦታውን ማለት ነው። አይዋ፣ በእንደዚህ አይነት መልኩ ከዛ በኋላ shadow ላይ እመጣለሁኝ። Shadow ላይ ከመጣሁ በኋላ ይሄንን ሰጠዋለሁኝ። ከዛ inner shadow የቅድሙ ማለት ነው። ስለዚህ ጽሁፌን አሁን በእንደዚህ መልኩ ጨረስኩኝ ማለት ነው። አሁን የማደርገው ምንድን ነው? አንዳንዴ ልክ ዩቲዩብ ላይ ነው upload የምታደርጉት ይሄንን thumbnail። ስለዚህ የምናደርጋለን የዩቲዩብ እንትንን እንጠቀማለን ማለት ነው። ለምሳሌ እስኪ ይችን ልጠቀም፣ ይችን ማለት ነው። እሺ፣ ይችን እዚች ጋር እንደምታዩት erase color የሚል አለ። እሱን እናጠፋለታለን ማለት ነው። ትንሽ ከፍ እናድርገው። Subscribe፣ okay። በቃ በደንብ ይታያል። ሌላ ነገር ደግሞ ለምሳሌ መጨመር የምንፈልግ ከሆነ ከጋለሪ ሌላ እናስገባለን ማለት ነው። ለምሳሌ አሁን like፣ share አድርጉ፣ subscribe አድርጉ የሚለውን፣ ለምሳሌ subscription፣ ቅድም subscription አለው፣ like አድርጉ፣ share አድርጉ የሚል እንትን ለማስገባት ደግሞ እችን አመጣና ትንሽ size ኡን ተወሰነ ካስተካከልኩ በኋላ erase color እለዋለሁ ማለት ነው። ከዛ በእንደዚህ አይነት መልኩ ትንሽ ከፍ ቢል አሪፍ ነው። ዩቲዩብ ማለት ነው። ስለዚህ አሁን የዩቲዩብ thumbnail ኣችን በዚህ መልኩ ተጠናቋል ማለት ነው። ስለዚህ ምንድነው የምናደርገው? አሁን ይህንን save እናደርገዋለን ማለት ነው። ስለዚህ የ save ምልክቷን ተጭነን save as image የሚለውን ስንለው ይህንን ያመጣልናል። ከዛ image ኡ save ሆኗል ማለት ነው። ስለዚህ ምንድነው የምናደርገው? አሁን ገብተን እናየዋለን። አያችሁት? በዚህ አይነት መልኩ ዩቲዩብ thumbnail ኣችንን ሰርተን ዩቲዩብ ላይ upload እናደርጋለን ማለት ነው። እንዴት upload እንደምታደርጉ ደግሞ፣ ዩቲዩብ thumbnail ኣችሁን እንዴት upload እንደምታደርጉ ቀጥሎ አሳያችኋለሁ ማለት ነው። አብራችሁኝ ቆዩ። እዚህ ጋር እንግዲህ የዩቲዩብ thumbnail ኡን upload ለማድረግ መጀመሪያ ዩቲዩብ ስቱዲዮ ያስፈልገናል። እሱን Play Store ላይ ገብታችሁ ማውረድ ትችላላችሁ። እሱን ካወረዳችሁ በኋላ install አድርጋችሁ ዩቲዩብ thumbnail ኣችሁን upload ታደርጋላችሁ ማለት ነው። ስለዚህ እንከፍተዋለን። ከከፈትነው በኋላ ይሄ ይከፈትልናል። ከዛ switch እናደርገዋለን። የመጀመሪያ ሌላ እንትን ስጠቀም ስለነበረ ነው። Switch ካደረግን በኋላ ይሄ እንደዚህ ይመጣልናል። ይሄ ከዚህ በፊት የሰራሁትን አሁን መቀየር ብፈልግ ወይም እንደ አዲስ መስራት ብትፈልጉ እናንተ ቪዲዮ ላይ ትጫኑታላችሁ ማለት ነው። መቀየር የምትፈልጉት ቪዲዮ ላይ ከዛ ይሄ ይመጣላችኋል።
ከዛ ያቺ የ edit ምልክቷን ትጫናላችሁ። አሁንም እዚህ ጋር በቀኝ በኩል የ edit ምልክቷን ትጫናላችሁ። Change የሚለው ላይ ትገባላችሁ። ከዛ በኋላ እንትኑን ትመርጡታላችሁ። ከዛ select የሚለውን ትጫናላችሁ ማለት ነው። ከዛ save ትሉታላችሁ። Save ካላችሁት በኋላ thumbnail ኣችሁ በቃ upload ይሆናል ማለት ነው። አሁን thumbnail ኣችን upload ሆኗል ማለት ነው። ስለዚህ በዚህ መልኩ እንትን ማለት እንችላለን።